ሰላም ቤተሰብ፣ እንዴት ዋላችሁ? እንዴት አደራችሁ? እንዴት አረፈዳችሁ? እግዚአብሔር ይመስገን በጣም ደህና ነኝ። አረ ጎበዝ፣ አረ መላበሉኝ። እኔ እነዚህ ልጆች ፍቅር ሊደፋኝ ነው። ማርያምን እየቀለድኩኝ አይደለም። በጣም በቃ መውደዴ እየባሰብኝ ወይኔ እንግዲህ ሳያቸው ማለት ነው ስስት ነው የምላቸው። ሌላ ሰው ባያቸው ብዬ እመኛለሁ። ወይ ሞኝነት ብቻ ይሆናል አይደለ? የሆነ አይን የሚበዛባቸው ይመስለኛል ምናምን አላ ብቻ አላቅም። ለማንኛውም የኔ ወዶች ያቸውማ እንዴት በፍቅር እንደሚተያዩ ወይ የእውነት ማርያምን በጣም ነው የሚፋቀሩት እኮ፣ በጣም ነው የሚዋደዱት። እና የሆነ እንዴት ነው አንዳንዴ ልባችሁ ውስጥ ያለን ነገር ለመናገር ከሚከብዳችሁ በላይ ካጠገባችሁ ናችሁ ዝም ብላችሁ እቅፍ ስታደርጉት ወይ ደግሞ እቅፍ ስታደርጋችሁ ወይ ደግሞ እንደዚህ ስትተያዩ የሚነጋገር ነገር አለ። የሆነ እንዴት ነው አይናችሁ የሚነግር ነገር አለው። ጌታ ነው የምላችሁ። በአይን በመተያየት በነገራችሁ ላይ ፍቅራችሁን ማወቅ ትችላላችሁ። የሆነ የሰው ልጅ የሚወዳችሁ የሚጠላችሁን ሆነ የሆነ ምን ያክል እንደሚወዳችሁ ራሱ ማየት ይቻላል። የምሬ ነው የምላችሁ። የሆነ ካያችኋቸው በእያንዳንዶች በሚናገሯቸው በሚያደርጓቸው ነገሮች ሁሉ ስስት ተባብለው ነው የሚዋደዱት። በቃ የሆነ እንዴት ነው አንዳንድ ሰው እንደዚህ ንክት ስታደርጉት ቅልጥ የሚል እንደሚመስላችሁ፣ የሆነ እይት ስታደርጉት በቃ ድክም የሚለው የሚመስላችሁ የለም። እግዚአብሔር እንዴት አድርጌ ስለነሱ ፍቅር ልንገራችሁ። በጣም ነው የሚዋደዱት፣ በጣም የሚፋቀሩትና ፈጣሪ ይጠብቅላችሁ ይህን ፍቅራችሁ። ሌላ ምን ይባላል? እና ደግሞ እንዳያችሁት ያው ነገሮች ቀስ በቀስ ውልቅ ውልቅ እያሉ እየወጡ ነው እና ፍቅራቸው እንግዲህ እግዚአብሔር አምላክ ወዶ ፈቅዶ ብቻ ወደ ከፍታው ይምራችሁ፣ ወደ ፍቅሩ ከፍታ። አሁን ከፍታው ላይ ነው ያላችሁት፣ ግን ከፍታው ከፍታው ላይ እሱ ፈጣሪ ይውሰዳችሁ። እንግዲህ ያው ጅቦችንም አመስግነዋል። ትናንት እንዳያችሁት የሚፍታ ወንድሞች፣ አይ ሚፍታ እና ያው እንግዲህ ለመስቀል ደግሞ ደስ የሚል ጊዜ እንደሚያሳልፉ አንጠራጠርም። ፈጣሪ ጠብቃችሁ ሰላም ተመልሳችሁ በሰላም ሌላም ደግሞ ቪዲዮ እንደምትለቀሉና አንጠራጠርም። መስቀል ላይ ደግሞ ቡታጅራ ሲሄዱማ እንዴት ደስ ደስ እንደሚለኝ፣ ደስ ደስ እያለኝ ነው። ማርያምን ደስ ደስ ነው የሚለኝ። ምክንያቱም ከዚህ በለጠ ፍቅር ፍቅር ነው የሚያሳዩን። ደግሞ ላይ ይቅርታና አዲስ አበባ መጣው ምንም የረበሹ ረብሻ የለም። ደስ የሚል ጊዜ ነው። እንደውም ደግሞ ጭምር እያሳለፉ ያሉት ግን ያው ቡታጅራ ላይ ደግሞ ይመቻቸዋል። ከዚህ በላይ ምችት ምችት የሚሏቸውና ይመቻችሁ እና ቅምጥሌ ጉዱኝ የላችሁ ነበር ድሬና ሀረሮች ግን ይመቻችሁ አንደኛ ናችሁ ብላ share አድርጋለች። የፍቅር ምልክት ገልብ ነው ያቁጭ አረገችላቸውና ይመቻቸው። የምር እንደዚህ በዚህ ያክል ካስደሰቷችሁ ያው by the way እንደዚሁ ገና ምንድን ነው ይሄ ሀረሮች ምናምን ድሬዎች ከተባለ ይታወቃል። ፍቅር ናቸው። እያንዳንዱ ነገራቸው open ነው ምናምን አላ የሆነ የፍቅር ሰዎች ናቸው። ለይቅርታ open ናቸው። የሆነ የሰው ልጅ ሊያጠፋ ይችላል ምናምን፣ የትኛውም ሰው ይቅር ሊል ይችላል። ግን እያንዳንዱ የሆነ ቀጥቷችሁ ወይ ደግሞ ትንሽ አሸት አድርጓችሁ የሚባለው እንደዚህ አይነት ነገሮች አሉ። ከእነሱ ግን በምሰማው በማየው በዚህ በቅርብ ሰው በምታዩት ምናምን የለም የድሬ ጓደኞች ካሏችሁ ከእነሱ ጋር በስራም ሆነ በመንገድም የሆነ ብቻ በሆነ አጋጣሚ ተገናኝታችሁ ካያችኋቸው እንደዚህ አይነት ነገር አላቸው እና ብቻ ዋናው በሰላም መመለሳችሁ ነው። ብሩኬ ደግሞ ወይ ጉድ ብሎ ነው አብጥቶ እና የአፈርት ምልክት አድርጎ share ያደረገውና እውነት ለመናገር ብሩኬ አንተን አለማመስገን አይቻልም። I know በጣም ብዙ ወንዶች ሊኖሩ ይችላሉ አሉም፣ ግን real በቃ እያየሁ ያለሁት ነገር social media እያያችሁት ያላችሁት ነገር አለ አይደለ? የሆነ ዛሬ ተናግረው ነገ ሊደግሙት ማይችሉትን ቃል የሚደጋግሙ፣ መገኘት ከሌለባቸው ቦታ ላይ መገኘት የሚችሉ የሚገኙ ምናምን። ብሩኬ ደግሞ ልክ የ social media ሰው እንኳን አይመስልም። የሆነ እንዴት ነው ቃሉን ተጠንቅቆ ነው የሚናገረው። የሚያደርጋትን ነገር በደንብ አድርጎ ነው የሚያውቀው ምናምን። ቅምጥሌም እንደሚያስደስታት እንደማያስደስታት በደንብ አድርጎ ያውቃል። ብቻ በመጀመሪያም ያው እናቱን የሚወድ የሚያከብር ለእናቱ ደስታ የሚኖር ሰው ለሌላ ደስታም እንደዛ ነው ስላችሁ ሁሉም ሰው እናቱን ይወዳል ያከብራል። አይ ነው ግን አሉ ከእናታቸው በላይ ራሳቸውን ማስደሰት የሚወዱ ምናምን ደግሞ ማለት ነው። ብቻ ሁሌ እንደምታዩት ስለ እናቱ የትኛውም ቦታ ላይ ሄዶ የመጀመሪያ ቃሉ እናቱ ነች። በቃ የመጀመሪያ ፍቅሬ ነው የሚለው።
በዚህ ደግሞ የምትናደዱ አላችሁና never ስህተት ነው ብዬ አላቅም አልለውም። ደጋግሞ ያፍቅራት ይውደዳት። ማንም ሰው እናቱን ያልወደደ ያላፈቀረ ማንን ሊወድ ሊያፈቅር ነው? ጌታን ብዙ ግጥሞች ራሱ የሆነ አባባሎች ምናምን ሰምታችሁ ከሆነ እናቴ ፍቅሬ ምናምን የሚል አለ። ብሩኬ ላይ ሲሆን ብቻ ተጠጥ የምትሉ ሰዎች no, no፣ ይህ ልል አይደለም የመጣሁት። ይህ ነገር ውስጤ ላይ ስላለ ነው። ለምን እንደዚህ ያሉት ምናምን ብዬ ስለምናደድ ነው። እና ስምሪ ደግሞ ህይወት መቼም ያለፈውን ለመቀየር እድል አትሰጥም፣ ወደፊት በተስፋ መጓዝ ብቻ ነው ብላ ቢራ ቢሮ አድርጋለች። Of course አንዳንድ ሰዎች ህይወታችን የሚበላሸው እንዴት እንደሆነ ልንገራችሁ። ትናንት የሆነ እንቅፋት መትቷችሁ ሊሆን ይችላል። ግን ስለዛ እንቅፋት ብቻ ነው የምታስቡ። እንዴት ሊመታ ይቻላል? እንዴት መታኝ? እኔ እኮ በእንቅፋቱ መመታት አልነበረብኝም። ቆይ የት ላድርገውት ነው እንቅፋቱ የመታ? እኔ እንዴት ተራምጄ ነው? خلاص ያኔ መትቶሽ አለፈ እኮ ምንድን ነው አንቺ መትቷችሁ ያለፈን ነገር፣ አንድ አጥቅቷችሁ ያለፈን ነገር ወደ ኋላ ተመልሳችሁ ወይኔ እንዴት እንደዚህ ሆነ ሆነ خلاص አለፈ። ግን ምንድነው ማስተካከል ያለብሽ? ነገ ያ እንቅፋት ደግሞ እንዳይመታሽ ያን እንቅፋት አንሺው፣ ደህና ቦታ ላይ አስቀምጪው። አንቺን ብቻ ሳይሆን ሌላ ሰዎችን መምታት እንዳይችል። ምክንያቱም አንቺ የተጎዳሽበትን ነገር ሌላ ሰው፣ አንዳንድ ሰዎች እንደኔ ተምሮ እየው ቀምሶ እየው የምትሉ ሰዎች አላችሁ። ከዛ ሁሉ ለሰዎቹ መንገድ ብትከፍቺ ያን ነገር በስርዓት ብታስቀምጪው ጥሩ ነው። የሆነ ሰው ትናንት ገርፎሻል፣ መቶሻል፣ ሰድቦሻል። ወይኔ ትናንት እኮ ሰደቡኝ፣ ገረፉኝ፣ መቱኝ፣ እንዴት እንደዚህ ሊሆን ይችላል? እንዴት ሰደቡኝ? ምን ላርጋቸው? ያን ስድብ አንቺ ወደ ጥሩ ነገር ቀይረው። መትተውሻል፣ የራሳቸው ጉዳይ። በቃ ትናንት መተውሽ ሰድበውሽ አለፉ። ግን ለትናንቱ መሰደብሽና መገረፍሽ ሳይሆን ነገ ተመልሰሽ በዛ ቦታ ላይ ተገኝተሽ እንዳትሰደቢ እንዳትገረፊ መንገድሽን ማስተካከል እንጂ ትናንቱ ላይ ተቀምጠሽ ምንድን ነው እንዴ? ትናንት እኮ አጭር ቀሚስ ለበሽ ብለው ሰደቡኝ፣ አሁን ምን ይሻለኛል? ስለ ትናንት ሳይሆን ዛሬ ትናንት የሰደቡሽ ስድብ ወደኋላ ሊጎትትሽ ሞክሮ ከሆነ፣ ለራስሽም comfort ካልሰጠሽ ለሌላ ሰዎችን comfort አልሰጣቸውም ብለሽ የምታስቢ ከሆነ አለባበሽን ቀይሪ፣ ወይም ደግሞ የራሳቸው ጉዳይ ብለሽ ጥለሻቸው አጭር ቀሚስ እንደለበሽ ቀጥይ። ለነገሽ አስተካክይ። ነገ ምን ባደርግ ነው ነገ መስተካከል የምችለው? ነገ ምን ባደርግ ነው ቤተሰቦቼን ካሉበት ህይወት ላወጣቸው የምችለው? እኔ እንዴት ነው ከትናንት መሻሻል የምችለው ብለሽ ለነገሽ script ሽን ትጽፊያለሽ ወይስ የትናንት ነገርሽን ኝኝኝ እያልሽ ነው የምትቀመጪው? ማርያምን በጣም ብዙ ሰዎች ስለማይኮ ነው። የሆነ ትናንት አይነው ሰውንም በጣም ብዙ ሰዎችን በድለን ሊሆን ይችላል። በጣም ብዙ ሰዎች በድለው ሊሆን ይችላል። በጣም ብዙ ክፉ ነገሮችን አድርገን ሊሆን ይችላል። ተደርጎብን ሊሆን ይችላል። ተደርጎብናልም ግን already ሰዎች ነን፣ እንሳሳታለን። መጥፎ ነገሮች ያጋጥሙናል። መጥፎ ነገሮች እናደርጋለን። Okay፣ ከትናንቱ መማር አለብኝ። መጥፎ ነገር ማድረግ የለብኝም። እንዲደረግብኝም እድል አልሰጥም። ለነገ የኔን ነገር እንደዚህ እንደዚህ አስተካክዬ መሄድ አለብኝ። ይህ ጥሩ መንገድ ነው። እንደዛ አድርግሽ ለነገሽ ከፍታሽን ይዘሽ መብረር እንጂ ወደኋላ ተመልሳችሁ እሪ የምትሉ የራሳችሁ ጉዳይ። እኔ እንደዚህ አይነት ሰው አይመቸኝም። ማርያምን ወደኋላ ማሰብ ደስ አይልም በጭራሽ። ወደኋላ አትስቡ፣ ወደፊት። የትናንቱ ልታስተካክሉት ብትሉ እድሜ እንኳን እኮ በ15 ዓመት የሆነ ነገር አደርጋለሁ ብለን ከነበር አይደለም ልናደርግበት ቀርቶ ከ15 በላይ 15 እድሜ ጨምረን ሊሆን ይችላል። ግን በዛኛው እድሜ ያላስተካከልነውን ነገር ዛሬ ላይ በ16 ዓመታችሁ ለማስተካከል መሞከር እንጂ ትናንት ነገር አለፈ አለፈ። የተደፋዋ ተደፋ አይደል? አታፍሱት። አፍሳችሁ ወይ የሆነ ነገር አትጠቀሙበት። ሄደ በቃ መሬቱ ጠጣው። ልክ ያን ደግሞ የትናንት ማንነታችሁን ትናንት ወስዶታል። ለነጋችሁ ግን ነገን አስተካክሉ። ዛሬ ስለ ትናንታችሁ እያሰባችሁ ነገን ደግሞ እንዲደፋባችሁ ታደርጋላችሁ ማለት ነው። እና ሰው እንደዚህ ይቀሳሰርብኛል፣ ሰው እንደዚህ ይለኛል፣ ይበላችሁ ምን ይፈጠራል እንዴ? ሰው እኮ እንደዚህ ሊቦጭቅሽ ይችላል፣ ወይኔ አለባበሷ ሊልሽ ይችላል፣ ወይኔ መልኳ ሊልሽ፣ መልክሽ ተፈጥሮሽ ነው። አለባበስሽ ደግሞ ለራስሽ comfort የሚሰጥሽ ነገር ነው። ምን አገባቸው? ብቻ ለራስሽ comfort የማይሰጥሽን ነገር አታድርጊ። በሰዎች ተገፋፍታችሁ የሆነ ሸሚዛችሁ ምናምን በህይወታችሁ እንዳትሳሳቱ። ይሄ ነው መጥፎ ነገር። የሆነ ለሰዎች ሰዎች እንደዚህ እንዲላቸው ብላችሁ በህይወታችሁ ብዙ ከባባድ ነገሮች አሉ ማድረግ የሌለባችሁ የምታደርጓቸው እነሱ ነገሮች አታድርጉ። ከዛ ውጭ ሁሉም ጥንቅር ብሎ ይቀራል። ከዛ ደግሞ ቡራ ምንድን ነው የምናውቀው ግን የምንረሳው ነገር ብሎ መቃብር ነው ያሳየን። እንግዲህ ያን ነገር እዚህ ጋር ላመጣው አልቻልኩም። ያስጠላል ማለት ያስጠላል ስላችሁ ለብቻ ቪዲዮ በሰራበት ጥሩ ነው፣ ግን ልጆቹ ጋር እዚህ ጋር ማምጣት ደስ አይልም እና ለዛ ነው ጽሁፍ ብቻ ያመጣሁላችሁ። ሄዳችሁ story ላይ ማየት ትችላላችሁ። እውነት ነው ሞት እንዳለ እናውቃለን ሁላችንም። የሆነ ሰው ሲሞት ስናይ አይ አይ ጉድ ጉድ እንዲህ እኮ ነበር ጥሩ ነበር።
አቤት በቁሙ እኮ በሞተ በደፋው አዊ ሲያስጠላ ስንል ቆይተን ሲሞት ለምንድነው ሁሉ ሰው ጥሩ የሚሆነው? እኔ ግርም የሚለኝ ነገር በቤቴ ጥሩ ጥሩ ይሆናል። በቃ ሞተ እኮ ያኔም ለምንድነው ጥሩ የሚሆነው? ሄደ እኮ። እና ብዙዎቻችን ደግሞ ሞትን እያለ እያወቅን፣ ሞት እንደሚወስደን እያወቅን በጣም በሰዎች ላይ መጥፎ ነገር እናደርጋለን። የማይሆን ነገር ለሰዎች ተንኮል፣ ተንከሲስ፣ ስንት ተንከሲስ ሰው አለ መሰላችሁ? ማርያምን እያያችሁ ነው። እዛ ጋ የሰዎች ተደሰተ ወይኔ እሱ ማስቀየም አለብን፣ ማስለቀስ አለብን እያላችሁ መጥፎ ነገር የምታደርጉ። አሁን ቡራ ይሄንን story ያደረገው ቅምጥሌን ምን ስትሉ እንደነበር፣ ትናንት ሚፍታን ስንት ነገር እያላችሁ ዘቀዝቁ እንደነበር ያየው ነገር ነው። ለእናንተ ትምህርት ይሆናል ብሎ ስላሰበ ነው ያደረገላችሁና ሞት እያለ ክፋት ምን ያደርግልናል? ክፋት አይኖራችሁ፣ ተው እባካችሁ። ነገ ስንሞት ብዙ ኃጢአት አለብኝ፣ ብዙ ኃጢአት አለባችሁና ላይኖርባችሁ ይችላል። እኔ ግን በግሌ በጣም ብዙ በየቀኑ የምናገራቸው ቃላቶች ራሱ ትልቅ ኃጢአት ናቸውና ፈጣሪ ወደ ቤቱ ይምራል። ሌላ ምንም ማለት አልፈልግም። ከዛ ደግሞ ቡራ ምን ብሏል? ፈጣሪን ሰው ሰው ነንና ሰውን ሙሉውን ሰው ልናስደስት አንችልም። ፈጣሪ እንኳን ሊያስደስተን አልቻለም። በጣም ብዙ ሰዎች አለ የምናማርር። ለምንድን ነው ግን ለከሌ እንዲያርገለት ለእኔ ግን እንደዚህ? ኧረ ፈጣሪ ማረስቶኛል እኮ። ምን ይረሳናል? እኛን እንዲህ ትንፋሽ በነፃ እየተነፈስን ስንት አሉ እኮ በነፃ መተንፈስ ያልቻሉ፣ በሕክምና ስንት ነገር መከራቸውን የሚያሉ። ፈጣሪ መናማር ስንት አለን አይደለም። የሰው ልጅና የሰው ልጅ ተሸክመው እግሬ ተንጠልጥሏል ብሎ ያማርባል። ብዙ ነገር ነው ያለው። ማርያምን የሰው ልጅ ሙሉ በሙሉ ታስደስቱት አትችሉም። ወርቅ ብታነጥፉለት ይህ ወርቅ እንዴት ነው ይቆረቁረኛል ሊላችሁ ይችላል። ምንም በቃ ውሃ ከምጠጣ ብለሽ ወተት ብታጠጪው ወተቱ እንደዚህ ሊለኝ ይችላል። ምንም ቢሆን የሆነ የተወሰነ ሩብ ሩብ ራሱ ልታስደስቱት አትችሉም። የሰው ልጅ ቢደሰት እንኳን ዛሬ ቢደሰት ነገ ይቦጭቃችኋል፣ ያማችኋል። ዛሬ አድናቂያችሁ ነው፣ ወዳጃችሁ ነው፣ ይሞትላችኋለሁ፣ ቀነጥስላችኋለሁ ብሎ ነገ ቀነጥስሻለሁ እያለልሽ ይመጣል ማለት ነው። እግዚአብሔር እኔ በጣም ግርም የሚለኝ ትናንት በጣም ሲዋደዱ የነበሩ ሰዎች እኔ እሷን ስትነኩብኝ ያመኛል ሲሉ የነበር ዛሬ እሷን እየነኩ ያሳምሟታል። ስለዚህ ከፈጣሪ በላይ በሰው አትመኩ። በሰው መመካት በህይወት የማልወደው ነገር ነው። ሲቀጥል ሰውን ወደድኩም ሞትኩልም ከዛ ደግሞ እኔ ላስሞት ላስገድል አይነት ነገር አትበሉ። ከወደዳችሁ ውደዱ፣ ከጠላችሁ ደግሞ normal just መራቅ። ከዛ ውጭ የሰው ልጅ ማሳቀቅ እኔ የምለው አንዳንዴ ግን አበሻ ሲወድም ማሳቀቅ ነው፣ ሲጠላም ማሳቀቅ ነው መሰለኝ ሲገባኝ እንደዛ መሰላችሁኝ። ለምንድን ነው ግን ምን እንዳየው ልንገራችሁ። ቲክቶክ ላይ የሆነ ስማቸው መጥራት ባልፈልግም በጣም ይጓደዱ ነበር ምናምን ብዙ ነገሮች ትትትት ብዙ ነገሮች አድርገዋል ምናምን መጨረሻ ላይ ተጣሉ። ሚስጥር መዘረጋገፍ ምናምን ምናምን ምናምን። በስመ አብ በስላሴ ስም። ለዛ እኮ ነው ቤተሰብ ሚስጥራችሁን ራሳችሁ ያዙ። እናንተ ያልቻላችሁትን ሚስጥር ሌላ ሰው አይችልላችሁም እላችሁ። ከሰው ጋር ላለመጣላት፣ ከሰው ጋር በ best ለመቀጠል ሚስጥር የሚባል ነገር እንዳታወሪ ብሎ የሚወራ ነገር የለም። እንዳታወሪ ብለሽ ለራስሽ እንኳን ማውራት አትችይም። በቃ ሚስጥር ካለሽ ልብሽ ደንደና አድርገሽ ሰብሰብ እንጂ እንዳታወሪሽ እንጂ የሆነ ነገር ላወራሽ ነው ብለሽ ታወሪያት ሌላ ጓደኛ አላትና ሂዳ ኧረ በእናትሽ እንዳታወሪ እንጂ እኮ እንደዚህ ብላይ ምናምን ብላ ትበጥርቃለሽ። እረፍ። አንድ የፈጠረን አምላክ አለ። ከእሱ ጋር ሄደሽ ተወያይ፣ ጸልይ፣ ስገጂ። እንደዚህ እንደዚህ እኮ ነበረ እንዴት ላድርግ? እዛው ላይ መፍትሄ ይሰጥሻል። ሰው በትኖ በትኖ በዓለም ዓለም ዓለም አሰምቶልሽ ነገ ትሳቀቂበታለሽ ማለት ነው። እና ሚስጥራችሁን ጠብቁ። ሚስጥር ካላችሁ ሚስጥረኛ ባትሆኑ ደስ ይላል። ማለት የሆነ ይህ ድብቅ ማንነት ባይኖራችሁ ተመራጭ ነው። ግን ድብቅ ማንነት ደግሞ ካላችሁ ይመቻችሁ፣ ብቻችሁን ያዙት ጌታን። እና የሴት ጓደኛ እኮ አትረባም፣ የሴት ጓደኛ እኮ አትሆንም እያላችሁ ደግሞ ሴቶችን አታስመርሩ። ገባችሁ? አሉ best የሆኑ ከእህት ልጅ ማን ነው ከእህት በላይ የሆኑ ጓደኛ እንዳሉ አውቃለሁ፣ አይቻለሁ ምናምን። ግን አንዳንዶቻችሁ ደግሞ በቃ ሴቶች ውይ ተብሎ እንድንመረር አድርጋችሁናልና እባካችሁ ልብ ግዙ፣ አደብ ግዙ። በቃ የሰው ልጅ ስታወሩ እኮ መጣላት እንዳለ አስቡ። የተጣላችሁ ሰዎች ደግሞ ስትጣሉ ደግሞ የሰው ሚስጥር አውጥቶ መዘርገፍ ምንኛ ምን አይነት እርኩስነት ነው ግን? እርኩስነት እኮ ነው። እግዚአብሔርን እንደዚህ አይነት ነገር በጣም መጥፎ ነው። በልመቤቴ የሆነ እንዲህ ነው እናንተ የሆነ ጊዜ ጣላ ይሆናል ብላችሁ ነው እንዴ ተንኮል ሰብስባችሁ ሰብስባችሁ የምትቆዩት? እርሱት በቃ already ሚስጥር ማውረታችሁ ሰምታችሁ ከሆነ እዛ ሰው ጋር ከተጣላችሁ block። ማርያምን እኔ ሰው ስጣላ ጥልት ነው የማደርገው። በሄደበትም ከስልክ የሆነ ነገር ካለ ድልትልት ፍትፍት ፍትፍት ነው የማደርገው። ባለበት ቦታ አልደርስም። ስሙን ራሱ መጥራት አልፈልግም። ስለሱ ሚስጥር አወራኝ አላወራኝ ገደል ይግባ እዛው እስከ ሚስጥሩ እርስት ነው የማደርገው እስከነ ሚስጥሩ እንጂ አይ እንደዚህ ነበርኩ እንደዚህ ላውራበት ነው።
ቢገባሽ ራስሽ ነው የምታስፈትኘው። ራስሽ የሆንሽ የወረድሽ እንደሆንሽ ነው የምታሳየው። በስማም ደግሞ ሶስተኛ ወገን እየገባችሁ የምትገፋፉ ያን ሰው ወደዛ ወዳልሆነ መንገድ እንዲሄድ። ኧረ እንደው ምን አገባኝ እኔ ስለዚህ ወሬ ላወራ የገባሁት ብቻ። ለማንኛውም ጨረቃዎቼ እግዚአብሔር ይጠብቃችሁ። እጅግ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ከሰው ዓይን ይጠብቃችሁ። ሌላ ምንም ልል አልችልም እና በጣም ነው የምወዳችሁ። በአሪፍ ቪዲዮ በድጋሚ እንጠብቃችኋለን። I love you so much ቤተሰብ፣ ደህና ዋሉ።